የጥምቀት በዓል ኢየሱስ ክርስቶስ በ30 ዓመቱ በመጥምቁ ዮሐንስ እጅ በፈለገ ዮርዳኖስ የተጠመቀበት ዕለት ያስታውሳል። በሀገራችን ላለፉት በርካታ ዓመታት በዓሉ በጾም፣ በቅዳሴ፣ በምህላ፣ በዝማሬና በልዩ ልዩ መንፈሳዊና ባህላዊ ስርዓት በብሔራዊና በአደባባይ ሲከበር የኖረ ታላቅ አውደ ዓመት ነው። ጥምቀት በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማንያን ዘንድ የየአብያተ ቤተ ክርስቲያናቱ ታቦተ ሕግ ከማደሪያው ቤተ መቅደስ ወጥቶም የተከተረ ውሃ በተዘጋጀበት ቦታ በክብር ካረፈ በኋላም በተለያዩ ሃይማኖታዊ ስርዓትና የእምነቱ ተከታዮችን በማጥመቅ የሚከበር በዓል ነው። በዓሉን አስመልክተው ቡራኬ የሰጡት የሲዳማ ሀገረ ስብከት ስራ አስኪያጅ መጋቢ ጥበባት ቀሲስ ሞላልኝ መርጊያ ናቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አማን አማን እብለክሙ ዘይተወልደ ዳግመ እማይ ወመንፈስ ቅዱስ ዘይክል በውያ ውስተ መንግሥተ እግዚአብሔር ይላል። ይህንን ቃል የምናገኘው በዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ላይ ነው። እውነት እውነት እላችኋለሁ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግሥት ከቶ ሊገባ አይችልም የሚል ኃይለ ቃል ነው። እንግዲህ ይህንን ቃል የተናገረው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ይህንንም ቃል የተናገረው የሰው ልጅ ያው ከእናትና ከአባቱ እንደሚወለድ ይታወቃል። ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የእግዚአብሔርን ልጅነት እንደሚያገኝ የሚገልጽ ኃይለ ቃል ነው። እንግዲህ ጥምቀትን የመሰረተው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ በኃጢአት ወድቆ ባለበት ሁኔታ እሱ ከሰማያ ሰማያት ወርዶ ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወልዶ የሰው ልጅ የሚሰራውን ስራ ሁሉ ከኃጢአት በቀር እየሰራ 30 ዘመን ሲሆነው በዮሐንስ እጅ ለመጠመቅ ከገሊላ ናዝሬት ወደ ዮርዳኖስ የሄደበትን ዕለት ነው እንግዲህ ጥምቀትን ስናከብር።
የእንኳን አደረሳችሁ መልእክት ያስተላለፉት መጋቢ ጥበባት ቀሲስ ሞላልኝ በዓሉ የፍቅርና የደስታ እንዲሆንም ተመኝተዋል። የእርስ በርስ ጥላቻና ግጭት እንዲቀርም አሳስበዋል።
ይህ በዓል ለሀገራችን እስካሁን ድረስ ያስገኘው ጠቀሜታ እና ፋይዳ ብዙ ነው። ስለዚህ እነዚህም ፋይዳዎች ደግሞ አሁን ላይ በዓሉ በዓለም አቀፍ ደረጃ እንዲታወቅ ሲደረግ እነዚህን አዳብሮ አንድነታችንን በሚያሳይ መልኩ ልናከብረው ይገባል እንጂ ግጭቶች፣ ልዩነቶች፣ አለመግባባቶች በፍጹም ሊፈጠሩ መቻል የለባቸውም። አንድነታችንን አጠናክረን በዓሉን በሰላምና በተረጋጋ ሁኔታ እንድናከብር በዚህ አጋጣሚ ለማሳሰብ እወዳለሁ።
አቅመ ደካሞችንና የተቸገሩ ወገኖችን መርዳት ከሁሉም እንደሚጠበቅም የሃይማኖት አባቱ ገልጸዋል።
ባልንጀራን መውደድ ማለት የሚቀርበንን ወይም ደግሞ የምንቀርበው ወንድማችንን ብቻ ሳይሆን ሰው የሆኑ የተፈጠረን ፍጥረት ሁሉ እንድንወድና እንድንተባበር፣ እንድንረዳ፣ እንድንደግፍ ነው ያስተማረን። ከዚህ አንጻር ሁላችንም ሀገራችን ሰላም ሆና ከሀገራችን በረከቶች ደግሞ ተጠቃሚዎች እንድንሆን ስለ ሀገራችን ሰላም ልንጸልይ፣ ወደ እግዚአብሔር ልናለቅስ፣ ንስሐ ልንገባ ያስፈልጋል።